እናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት በዓለም ዳርቻ ሁሉ የክርስቶስ ሰላምና ጸጋ ምሕረት ቸርነት ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ሆኖልኛል። ምክንያቱም ከሰላሙ አምላክ የተነሳ ዛሬም ይኸው እኔ እህታችሁ ምሕረቱ በዝቶልኝ ቸርነቱ ገኖልኝ በሕይወት አኑሮኝ ደግሞ ከዛም በላይ ደግሞ የሚያስገርመው የሚያስደንቀው ደግሞ የከበረውንና ሕያው የሆነውን እንቁ የሆነውን ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይችን ቀን ደግሞ በሕይወታችን ላይ የጨመረልን እድል የሰጠን ጌታ ስሙ ይባረክ። ወገኖች፣ የእግዚአብሔር ቃል ሲናገር ኢሳይያስ 52 በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ይላል። አያችሁ፣ ክብር ለእግዚአብሔር ይሁን። ሁል ጊዜ እኔ በእውነት የእግዚአብሔርን ቃል ይዤ ስለምመጣ እጅግ በጣም ነው ነፍሴ ሐሴት የምታደርገው። ምክንያቱም ይሄ የእግዚአብሔር ቃል ትውልድን ሁሉ የሰው ልጅን ሁሉ የሚፈውስ፣ የሚያጽናና፣ የሚመክር፣ የሚገስጽ፣ የሚታደግ፣ የሚያጽናና ስለሆነ ለዚህ ነው ቅዱሳት መጽሐፍ ስለ ሕይወታችን አያችሁ፣ ለትምህርታችን፣ ለተግሳጽ፣ ልብን ለማቅናት ይላል። አያችሁ፣ ልባችን የሚቀናው በዚህ ቃልና በዚህ ቃል ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ደስ እያለኝ ነው ሁሌ ነፍሴ ሐሴት እያደረገች፣ ያም ከሰው ደግሞ እየተገረምኩኝ እየተደነቅኩኝ ነው የምመጣው። ወገኖች፣ እግዚአብሔርን ቃል ስናገር እገረማለሁ። ኦ ጌታ ሆይ እኔ ማነኝና ነኝ ይሄ የከበረውን ሕያው የሆነውን ቃል ልናገር የመጣሁት እኔ ማነኝ እላለሁ። በእኔ ልናገር የመጣሁት እኔ ማነኝ እላለሁ። ምክንያቱም ተናጋሪ መንፈስ ቅዱስ ነኝ። እኔ ለመንፈስ ቅዱስ መሳሪያው ነኝ። ክብር ለእግዚአብሔር ይሁን። እኔ መጠቀሚያው እቃ ነኝ። አያችሁ፣ እኔ በምሰራበት ቀን እናንተ ምኖቼ ናችሁ አለ፣ ገንዘቦቼ ናችሁ ስላለ እኔ መጠቀሚያው እቃ ነኝ እንጂ እኔ አይደለሁም ተናጋሪው፣ እኔ አይደለሁም አስተማሪው፣ እኔ አይደለሁም መካሪው። ምክንያቱም ከኔ ከሆነ ስጋ ስጋ የሚለው ወገኖቼ አያችሁ፣ መንፈስ ግን ሲሆን መለወጥ አለ፣ መቀየር አለ። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ይላል፣ ክብር ለጌታ ይሁን። በጣም ስለ አምላኬ ቃል አምላኬን እጅጉን አድርጌ ባርከዋለሁ፣ አመሰግነዋለሁ፣ በእውነት ከፍ አድርገዋለሁ። ክብር ለጌታ ይሁን። እንዲህ ይላል፣ ይገርማችኋል። ኢሳይያስ 52:6 ላይ እንደዚህ ይላል፣ ስለዚህ ሕዝቤ ስሜን ያውቃል፣ በዚያ ቀንም አስቀድሜ የተናገርኩ እኔ መሆኔን ይረዳል። አያችሁ፣ ስለዚህ ሕዝቤ በዚያን ቀን እኔን ያውቃል፣ ስሜን ያውቃል፣ አስቀድሜ የተናገርኩት እኔ መሆኔን ይረዳል። እነሆ እኔ ነኝ ካለ በኋላ በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች ሰላምን የሚናገሩ ይላል። አያችሁ ወገኖቼ፣ በዚህ ዘመን አንድና አንድ ሁል ጊዜ ሰላም ያለው፣ ሁል ጊዜ ድነት ያለው፣ ሁል ጊዜ የምስራች ያለው፣ ሁል ጊዜ የሚያጽናና ቃል ያለው፣ ሁል ጊዜ የሚያበረታ ቃል ያለው ይሄ የምስራች ነው። ይሄ የምስራች የእግዚአብሔር የወንጌሉ ቃል ነው ወገኖቼ። አያችሁ፣ ሰዎች ሰበር ዜና ብለው መጥተው ልባችን ይሰብራሉ። ሰዎች ስለ ሰዎች ይዘውልን ወሬ ሐሜት ይዘው መጥተው ውስጣችን ያቆሽሹታል። ሰዎች ስለ ዘረኝነት እየተናገሩ አንዱ ዘር ለአንዱ ዘር ጥላቻ እንዲኖረው በውስጣችን የጥላቻን ዘር ይዘሩብናል ወገኖቼ። እኛ ስለጠላናቸው ሌሎችም እንዲጠሉን ሰዎች ላይ የጥላቻ ዘመቻ፣ ሰዎች ላይ የንቀት ዘመቻ እናደርጋለን። አያችሁ፣ ያ ሁሉ ውስጣችን የሚያቆሽሽ ነው። ውስጣችን የሚያደክም ነው። ውስጣችን የሚያዝን ነው ወገኖች። አያችሁ፣ ለዚህ ነው እግዚአብሔር ቃል ከምትሰሙትና ከምታዩት ነገር ተቆጠቡ የሚለው። ነገር ግን ይሄ የምስራች ደግሞ ምስራችን የሚመጡ እግሮች ሰላምን የሚናገሩ አያችሁ፣ ይሄ ወንጌል ሰላም ነው ወገኖች፣ ፍቅር ነው፣ እረፍት ነው፣ ደስታ ነው ውስጡ ያለው አያችሁ። ስለዚህ ምን አለ? የምስራች የሚመጡ ነገሮች ሰላምን የሚናገሩ ከዛም በኋላ መልካም ዜና የሚያበስሩ። ይሄ መልካም ዜና ነው ወገኖች። ኢየሱስ ያድናል፣ መልካም ዜና ነው። እግዚአብሔር ይወዳችኋል፣ መልካም ዜና ነው። እግዚአብሔር ስለ እናንተ ያስባል፣ መልካም ዜና ነው። እግዚአብሔር አይጥላችሁም፣ አይተዋችሁም፣ መልካም ዜና ነው። እናንተ ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ። ይሄ መልካም ዜና ነው ወገኖቼ። የሚያስጨንቃችሁን በእኔ ላይ ጣሉ። ይሄ መልካም ዜና ነው። አያችሁ፣ ወደ እግዚአብሔር ቃል ወደዚህ ወደ የምስራችሁ ቃል ስንመጣ ይሄ ነው በዚህ ቃል ውስጥ ያለው የሚያጽናና፣ የሚፈውስ፣ የሚያሳርፍ ነው። አያችሁ፣ ነገር ግን ዓለምን ሁኔታ ስንሰማ እንደዚህ የሚለን የለም ወገኖቼ። ስለዚህ ምን አለ ከዛ በኋላ መልካም ዜና ካለ በኋላ ድነት የሚያውጁ አያችሁ፣ ይሄ የድነት ቃል ነው። የምንድንበት ነው፣ የምንፈወስበት ነው። ክብር ለእግዚአብሔር ይሁን። የድነትን የሚያውጁ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው።
ይሄ አምላክ ነግሷል፣ ይሄ አምላክ ከብሯል፣ ይሄ አምላክ ከፍ ብሏል ብለው የሚያወሩ የሚናገሩ ምንኛ የተባረኩ ናቸው፣ ምንኛ እንዴት ያማሩ ናቸው ይላል ወገኖቼ። በኢየሱስ ስም በዚህ ባማረው በዚህ በተዋበው ቃል ላይ በእውነት ቆመን የእግዚአብሔርን ቃል እንድንናገር እድል የሰጠን እግዚአብሔር ይባረክ። ዛሬ ይሄ የምስራች ነው። ይሄ መልካም ዜና ነው። ይሄ ሰላምን የሚናገር ነው ወገኖች፣ ፍቅርን የሚሰብክ ነው። ደህንነትን የሚሰብክ ነው። አያችሁ፣ ክብር ለቃሉ ባለቤት ለእግዚአብሔር ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ስለዚህ በያገኘንበት አጋጣሚ በያገኘንበት ሁኔታዎች ወገኖቼ ይሄንን የምስራች ቃል፣ ይሄንን መልካም ዜና፣ ይሄንን የድነት ቃል፣ ይሄንን የሰላም ወንጌል እንናገር። ለዚህም ነው ዝም ማለት ማንችለው። አያችሁ፣ ምክንያቱም በየቦታው በየጊዜው በየሰዓቱ በየስፍራው ሊነገር ሊታወጅ የተገባ ስለሆነ ለድነት ስለሆነ። ወዳችኋለሁ። ተባረኩ፣ ተከናወኑ።